የመንግስታቱ ድርጅት የጸጥታው ምክር ቤት ኢትዮጵያን አስመልክቶ ያወጣው መግለጫ ከምዕራቡ ዓለም ሲንጸባረቁ የነበሩ የተዛቡ አስተሳሰቦችን የቀለበሰ መሆኑን የውጭ ጉዳይ ሚኒስቴር አስታወቀ። የሚኒስቴሩ ቃል አቀባይ አምባሳደር ዲና ሙፍቲ ባለፈው ሳምንት የጸጥታው ምክር ቤት ባወጣው መግለጫና በሌሎች ጉዳዮች ዙሪያ ዛሬ መግለጫ ሰጥተዋል። መግለጫውን የተከታተለችው ባልደረባችን የሸዋ ማስረሻም ተጨማሪ መረጃ ልታደርሰን በቀጥታ መስመራችን ላይ አግኝተናታል። የሸዋ እንደምን ውለሻል? አጠቃላይ የመግለጫው ይዘት ምን ይመስላል የሚለው መረጃ ብታደርሽን።
አመሰግናለሁ ተስፋዬ። እንግዲህ የውጭ ጉዳይ ሚኒስትር ቃል አቀባዩ አምባሳደር ዲና ሙፍቲ ባለፈው ሳምንት በሚኒስቴር መስሪያ ቤቱ በኩል ስለተከናወኑ አበይት ስራዎች ነው ማብራሪያ የሰጡት። በሚኒስቴር መስሪያ ቤቱ በርከት ያሉ ዲፕሎማሲያዊ ግንኙነቶችና ስራዎች ተከናውነዋል። ከነዚህ መካከል ግን ዋና ዋና የተባሉት ናቸው የተጠቀሱት። የመጀመሪያውና ቀዳሚ ተደርጎ የተወሰደው የሩሲያ የአፍሪካ የትብብር ፎረም ዋና ጸሐፊ እዚህ መጥተው ነበረ። ከምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ጋር በጋራ የትብብር ጉዳዮች ዙሪያ ውይይት ማድረጋቸው ነው የተነገረው። ሩሲያና ኢትዮጵያ ባላቸው ረዘም ያለ ግንኙነት ዙሪያ ታሪካዊነቱ ላይ እሱ ላይ ተወያይተዋል። ከዚህ በተጨማሪ በሳይንስ፣ ቴክኖሎጂ፣ ግብርና ያላቸውን ግንኙነት ማጠናከርም ላይ እንዲሁ ውይይት ማድረጋቸው ነው የተገለጸው። ከዚህ በተጨማሪ ባለፈው ዓመት የተጀመረው የሩሲያ አፍሪካ ፎረም አለ። ይሄ ፎረም በሶቺ መካሄዱን እናስታውሳለን። አሁን ደግሞ 2022 ላይ ይካሄዳልና ይህንን በማስተናገዱም በመሳተፉም ላይ ኢትዮጵያ የሚኖራት ሚና ላይ እንግዲህ የፎረሙ ዋና ጸሐፊና የውጭ ጉዳይ ሚኒስትሩ ውይይት ማድረጋቸውና በሂደት ደግሞ ኢትዮጵያ ምን ሚና ይኖራታል የሚለው የሚገለጽ መሆኑ ነው የተነገረው። ከዚህ በተጨማሪ ደግሞ ከቪየትናም ውጭ ጉዳይ ሚኒስትር ጋር ደግሞ በስልክ የተደረጉ ውይይቶች ነበሩ። ከዚህ በተጨማሪም በኢትዮጵያ የተወከሉ ሚስዮኖች በተለያዩ ሀገራት የሚገኙ ከተለያዩ ሀገራት የተውጣጡ አካላት ጋር ሆነው በወቅታዊው የሀገራችን ሁኔታ በተለይም ደግሞ በሰሜኑ ላይ አተኩረው እንዲሁም የታላቁ ህዳሴ ግድብ ዙሪያና የኢትዮ ሱዳን አሁን ያላቸውን የድንበር ውዝግብ በተመለከተ ውይይቶች መካሄዳቸውን ገለጻዎች መደረጋቸው ነው የተነገረው። በርከት ያሉ ስራዎች መሰራታቸውም ተነግሯል። ከህዳሴው ግድብ ጋር በተያያዘም ደግሞ በቦንድ ግዥና በተለያዩ መንገዶች በርከት ያለ የገቢ ማሰባሰቢያ ፕሮግራም መሰራቱም ነው እንዲሁ የተገለጸው። አምባሳደር ዲና ሙፍቲ ያነሱት ሌላኛው ጉዳይ ባለፈው ሳምንት የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ኢትዮጵያን አስመልክቶ ያወጣው መግለጫ አለ። ይሄ መግለጫ ሚዛናዊነቱን የጠበቀ መሆኑን በኢትዮጵያ በኩል በዚህ መልኩ ግንዛቤ መወሰዱን ነው የተገለጹት። እንግዲህ በመግለጫው ላይ ከተነሱ ጉዳዮች መካከል ይህንን ሚዛናዊነቱን ያጎላል ያሏቸውን ሶስት ነጥቦችም አምባሳደር ዲና አንስተው ነበረ። የመጀመሪያው ጉዳዩ የኢትዮጵያን ሉዓላዊነት በጠበቀ መልኩ ይሄ ነገር መፈታት አለበት በሚል የተባበሩት መንግስታት ድርጅት የጸጥታው ምክር ቤት መግለጹ የኢትዮጵያን ሉዓላዊነት ያከበረ ነውና በዚህ መልኩ በበጎ ታይቷል። በሌላ መንገድ ደግሞ ምዕራባውያን በተለይም ደግሞ በተደጋጋሚ የሰብአዊ እርዳታን በማድረስ በኩል የኢትዮጵያ መንግስት ቸልተኝነት ይታይበታል በሚል ወቀሳዎችን ይሰነዝሩ ነበርና አሁን ግን የተባበሩት መንግስታት ድርጅት ይሄ የጸጥታው ምክር ቤት ለዚህ ድጋፍ ኢትዮጵያ እያደረገች ላለው አስተዋጽኦ እውቅና መስጠቱ የተገለጸበት ነው። ከዚህ በተጨማሪ ደግሞ ሌሎች ረጂ አካላትም በኢትዮጵያ እየተከናወነ ባለው በዚህ ግጭት የተነሳ የተፈናቀሉ ዜጎችን በማቋቋምም በሌላውም የሰብአዊ እርዳታ ማድረሱ ላይ የበለጠ እገዛ ማድረግ እንዳለባቸው የሚያስገነዝብ ነገርም አንስቷል መግለጫውና ይሄ ሚዛናዊ ተብሎ ተጠቅሷል። ምክንያቱም ብዙ ጊዜ የኢትዮጵያ መንግስት ደጋግሞ እንደሚገልጸው አብዛኛውን እርዳታ እየተደረገ የሚገኘው በኢትዮጵያ መንግስት በኩል ወደ 70% የሚደርሰው በሀገር ውስጥ እየተደረገ ነው። አብዛኛዎቹ ነገሩን ከማጣጣልና ሌላ መልክ ከመስጠት ውጪ እርዳታው ላይ ግን አልተሳተፉም የሚል ነገር ነበርና ይህንን እርዳታቸውን ረጂ አካላት እንዲያጠናክሩም የሚያሳስብም ነው መግለጫው ተብሏል። እንግዲህ ከህዳሴው ግድብ ድርድር ጋር በተያያዘ በጥያቄና መልስ በርከት ያለ ጊዜ ባለፈው ሳምንት በነበረውም ዛሬም የተነሳው ነገር ይሄ የድርድሩ ጉዳይ እየዘገየ ነው የሚል ነው። ለመዘግየቱ ምክንያቶች የተደረጉት የታችኛው ተፋሰስ ሀገራት ተደራዳሪዎች በተለይ ግብጽና ሱዳን ለ9 ያህል ጊዜዎች የመመላለስ ወጣ ገባ ማለት ሂደትን ማከናወናቸው ለመዘግየቱ እንደ ዋናነት ተጠቅሷል። ከዛ በተጨማሪም አንዴ ደቡብ አፍሪካ አሁን ደግሞ ኮንጎ በአደራዳሪነት መምጣታቸው ይሄ የአደራዳሪዎች ቅይርም በራሱ የራሱ የወሰደው ጊዜ አለ ተብሏል። ሆኖም ግን አሁንም በአፍሪካ ህብረት አደራዳሪነት ይሄ ድርድር እንዲቀጥል ኢትዮጵያ ጽኑ ፍላጎትና እምነት እንዳላት ተጠቅሶ በዚሁ መንገድ እንደሚቀጥልም ነው የተጠቀሰው። ሌላኛው በተደጋጋሚ በየሳምንቱ በሚወጡ የውጭ ጉዳይ ሚኒስቴር ቃል አቀባይ በሚገልጿቸው መግለጫዎች ላይ ከተለያዩ ሀገራት በተለይም ከመካከለኛው ምስራቅ የአረብ ሀገራት ኢትዮጵያውያን የመመለሳቸው ነገር ይነሳል። ዛሬም 906 ከሪያድ፣ ጅዳና ከፑንትላንድ ደግሞ ከሶማሌ የመጡ ዜጎች ወደ ሀገራቸው የተመለሱ ጉዳይ ተነስቶ ነበርና እዚህ ላይ ጥያቄ ተነስቷል። በተደጋጋሚ የኢትዮጵያን ዜጎች ሲጠቀሱ ከነዚህ ሀገራት ብቻ ስለሚመጡት ነውና የሚጠቀሰው። ለመሆኑ በሌሎች ሀገራት ስለሚገኙ ዳያስፖራዎች ትክክለኛ ቁጥር አለ ወይ፣ ይታወቃል ወይ የሚል ጥያቄ ቀርቦ ነበረ። አምባሳደር ዲና ሲመልሱ በፍጹም የሆነ መረጃ አለን ማለት አይቻልም። ምክንያቱም አንዳንዴ የኢሚግሬሽን ጽሕፈት ቤቶች እነዚህ መረጃዎች በየሀገራቱ የሚገኙት ለመስጠት ፈቃደኛ የማይሆኑበት ጊዜ አለ። ዲያስፖራዎች ደግሞ ወደ ኤምባሲዎችና ቆንጽላ ጽሕፈት ቤቶች ሄዶ የመመዝገብ ነገርም ላይ ወደ ኋላ የሚሉበት፣ ፈቃደኝነትም የማያሳዩበት ሁኔታ አለ። ብዙ ጊዜ ችግሮች ሲፈጠሩ ብቻ ወደ ኤምባሲዎች ጎራ የማለት ነገር አለና በዚህ በዚህ ተደማምሮ ክፍተቶች አሉ። ትክክለኛው ቁጥር አይታወቅም። ነገር ግን ከ3 ዓመታት ወዲህ የተለያዩ ስራዎች እየተሰሩ ይህንን ችግር ለመቅረፍ ጥረት እየተደረገ ነው የሚል ምላሽን ነው የሰጡት። ሌሎችም በርካታ ጉዳዮች ተነስተው ነበረ። በተለይ ደግሞ በኢትዮጵያ ካለው የኤርትራ ወታደሮች አሰፋፈር ጋር በተያያዘ የኢትዮጵያና የኤርትራ መንግስታት ወታደሮቹ እንደሚወጡ አሳውቀው ነበረ። ይህ ሂደት ግን ዘግይቷልና ከነ አሜሪካም ከሌላም ሀገራት ጥያቄ እየቀረበ ያለው ሂደቱ ምን ደረጃ ላይ እንዳለ አልተገለጸም የሚል ነገር ነውና እዚህ ላይ ያለው አስተያየት ተብሎ ተጠይቆ ነበረ። ሁለቱም ሀገራት እንደተጠቀሰው ስምምነት ላይ ደርሰዋል ወታደሮቹ በሚወጡበት ሁኔታ ላይ። ነገር ግን በምን መልኩ ነው የሚወጡት የሚለው ነገር ላይ ግን ቴክኒካዊ ጉዳዮች ስላሉ በዛ መንገድ የሚታይ ነው ሲሉ ምላሽ ሰጥተዋል። በአጠቃላይ እነዚህ ጉዳዮች ተነስተው የተለያዩ ሀገራት ሚስዮኖችና ቆንጽላ ጽሕፈት ቤቶች ያደረጓቸው በኢኮኖሚ ዘርፉም በዜጋ ተኮርም እንዲሁ የተደረጉ ክንውኖች ተጠቅሰውበት የዛሬው መግለጫ ተጠናቋል። ተስፋዬ።